ወይኔ ዩቲዩብ፣ ወይኔ ዩቲዩብ አዋረደን፣ እመብርሃኔን አዋረደን። ያ ነገርም እየሰራች ትመጣለች አለች። የመጨረሻ ማለት ነው። ብትቀጥሉ ያምርባችኋል። ይሄ ምንም አላመረባችሁም። ያስረግዘኝና ካስረግዘኝ በኋላ ይሂድ። አይ ልጅሽ እኮ ነገ ላይ ታያለች ይሄንን ቪዲዮ፣ እያደገች እኮ ነው። እዛው የምትቀር እንዳይመስልሽ፣ ታድጋለች። እንደ ውሻ ነሽ እንደ ማስረገዝ ብቻ የምትፈልግ ባልሽ ነውር ነው። ሰላም ሰላም፣ ውድና የተወደዳችሁ ውድ ቻናል ቤተሰብ እንዴት ናችሁ? አማን ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ እማማ ጨቤንና ቢኒንና ሰሚራን ይዤላችሁ መጥቻለሁ ማለት ነው። ሰሚራ እንግዲህ እውነታውን ፍርጥርጥርጥ አድርጋ ተናግራለች ማለት ነው። ሰሚራ የምትለው እንግዲህ እንደሰማችሁት ቢኒያምና እማማ ጨቤ prank ነው እየሰሩ ያሉት እስካሁን ድረስ። ደግሞ የሚገርማችሁ በስልካችሁ አዳምጠናል ማለት ነው። እኔ አሁንም ምንም እውነት እየመሰለኝ አይደለም። እናንተ ምን እየመሰላችሁ ነው? የምር እማማ ጨቤ ይሄንን አርግታለች? የምር ቢኒያም ለዩቱብ ብለህ ይሄንን ነገር ሰርተሃል? እውነታችሁን ነው? ምንድን ነው እየተፈጠረ ያለው? በፈጣሪ ስም እኔ በነገራችን ላይ ሚዲያ ላይ ያሉትን ነገሮች በእንደዚህ በእንደዚህ አይነት ነገሮች ናቸው ማላምነው ማለት ነው። ምክንያቱም በጣም ያሳዝናል ባያችሁት መንገድ ማለት ነው። እና እኔ በጣም ነው ያዘንኩት እውነት ለማውራት ማለት ነው። ምክንያቱም ሰው እንዴት ነው ለሚዲያ ብሎ የገዛው ባሉን ካደ፣ የገዛ ሚስቱን ካደ። ዩቱብ ላይ ያለው ገንዘብ እኮ ይቀራል። ነገ ብትሰሩ እኮ ከዛ በላይ ታገኙታላችሁ። በአንድ ወር ውስጥ ለምታገኙ ለ10,000 ብር ብላችሁ እንደዚህ ትሆናላችሁ። 10,000 ብር እኮ ቀሪ ነው። እውነቴን ነው የምላችሁ። ከ10,000 ብር በላይ አታገኙም። View ዋችሁ በጣም ዝቅተኛ ስለሆነ ከ10,000 ብር በላይ አታገኙም፣ እርግጠኛ ነኝ። በአንድ ወር ውስጥ ቢያንስ በአንድ ወር ውስጥ ላይ ከ15 ቪዲዮ በላይ ትለቃላችሁ። ቢሆንም ከ10,000 ብር በላይ አታገኙም። ምክንያቱም ቪዲዮ በየቀኑ እያየን ነው ማለት ነው። በአንድ ቪዲዮ ላይ ምን ያህል view ሲኖር ምን ያህል ብር እንደሚቆጥር እናውቃለን አይደል? በአንድ ቪዲዮ ላይ ምን ያህል like ሲኖር ምን ያህል ብር እንደሚቆጥር እናውቃለን። እማማ ጨቤ በአንድ ወር ውስጥ ላይ ከ10,000 ብር በላይ አታገኝም። ቢኒያምን ደግሞ ከ10,000 ብር በላይ አታገኝም። ሰሚራ ደግሞ እስካሁን ድረስ ቢዝነስ ላይ ገብታለች ብዬ አላስብም። በሰሞኑ ግርግር ላይ ሞኔ ልትሆን ትችላለች። ማስታወቂያ ሊገባላት ይችላል። አይደለ እንዴ? ምን ዋሻው አልዋሻውም። ስለዚህ ከዚህ በኋላ ያላቸው እህቶች የምሬ ነው፣ ተጠንቀቁ። እንደዚህ አይነት ጨምላቃ ስራ ውስጥ አትግቡ ማለት ነው። ህይወት ህይወት ነው። እናንተ እኮ አሁን ሁለቱም ቆንጆ የሆኑ ቪዲዮዎች ተመካክረው prank የመሰለ ሚዲያ ላይ ስንት ፍቅረኛሞች ፍቅረኛሞች ነን ብሎ እርስ በራሳቸው አሁን እና አብርሽን ይዋቸው በቀላሉ ስነግራችሁ እና አብርሽ ፍቅረኛሞች ነን ብሎ prank ይዘው ይመጡልናል። እኛ በምንድን ነው በትዕግስት እናያቸዋለን። ዘና ብለው ቆንጆ ቪዲዮዎችን እርስ በራሳቸው ተመካክረው አሁን እንዲህ እንዲህ እንሆናል፣ እንዲህ እንዲህ ትሆኛለሽ፣ ትቆጫለሽ፣ ታኮርፊያለሽ ምናምን ብሎ ቪዲዮ ቀድሞም ተመካክረው ቪዲዮ ይሰራሉ። እኛ ደግሞ እውነት ነው ወይኔ ፍቅራቸው ደስ ሲል እያለን እያየን like እናደርጋለን፣ subscribe እናደርጋለን። View over over ማለት ነው። በአንድ ቪዲዮ ላይ እናንተ በአንድ ወር የምታገኙት ቪዲዮ ላይ እነሱ ግን በአንድ ወር ውስጥ በአንድ ቪዲዮ ላይ ያገኛሉ። እናንተ በአንድ ወር ውስጥ 10,000 ብር የምታገኙ እነሱ ደግሞ በአንድ ቪዲዮ ላይ 10,000 ብር ያገኛሉ። በወር ደግሞ አካክሱት ከባድ ነው ማለት ነው። ስለዚህ እነሱ ሁለታችሁም ተመካክራችሁ ባልና ሚስት እንደሆናችሁ የተለያዩ ቪዲዮ ቀድማችሁ ተነጋግራችሁ prank ነው ብላችሁ ያምጡ። ተጣላን፣ prank አርጌ እንዲህ ያለኝ እንዲህ ሆነ ብላችሁ አምጡ። እኛ እናያለን፣ like እናደርጋችኋለን። ይሄ እኮ በጣም በጣም ከባድ ውስጥ ነው የገባችሁ። እናታችሁም ደግሞ በዛ ላይ ደግሞ የእማማ ጨቤ እናትም ታግዛለች፣ ታውቃለች እኮ አብሮ እንደሚኖሩ እያወቀች ያሳዝናል። እኔ እውነቴን መጨረሻ እንዲሆናል ብዬ በታምር አልገመትኩትም፣ አላሰብኩትም። ይሆናል ብዬም አልገመትኩም ማለት ነው። እውነታው ፍርጥርጥርጥርጥር ስልክ ሳይቀር ወይኔ ትዕግስቱን ስጠን። ቡና ልጠጣ ችፕስ ቡና ሳይሆን አይታያችሁም። ቡና ሳይሆን coffee ነው። Coffee በወተት እወዳለሁ እና በጣም ቀዝቃዛ ነው በማሽን ስታፍሉ ማለት ነው።
የራሱ የተዘጋጀ ቡና አለ። እሱን ትከታላችሁ። አንድ ኩባያ ወተት ታረጋላችሁ። ይህንን ኃይል ግማሽ የ1 ሊትር ግማሹን ውሃ ትጠቀማላችሁ። ወተትና ቡና ሆኖ ይፈላል፣ ግን ቀዝቃዛ ነው። ቆንጆ ነው፣ ለሰውነት በጣም ቆንጆ ነው። አሪፍ ነው። ቆንጆ ነው ማለት ነው። እና ለማንኛውም ዛሬ ማለት ነው የእነሱን ሀሳብ ነው ይዤላችሁ የመጣሁት። የሚሰሩት ስራዎች ልክ አይደለም ብዬ ነው የማስበው። እናንተ comment ላይ ሀሳባችሁን ግለጹ። በጣም በጣም ያሳፍራል፣ ነውር ነው በጣም ማለት ነው። የወረደ የዘቀጠ ነገር ነው። ትክክል ነው ብላችሁ እንዳታስቡት። እኔ ምንም አልደግፋችሁም። እናንተ የራሳቸው ህይወት ነው የሚመሩት። አንቺ ምን አገባሽ ምናምን ትሉ ትችላላችሁ አይደለ? ትላላችሁ አውቃለሁ፣ ግን ልክ አይደለም። ምክንያቱም ልክ አይደለም። እዚህ ጋር ልጅ አላቸው። እሷ ደግሞ መጨረሻ ነው የተረፈው ምንድን ነው ያለችው? አስረግዘኝ ያለችው። እመቤትን ያስፈራ ማስፈራት ብቻ አይደለም ይሄብ ነው ማለት ነው። እንዴት አንድ ሰው እኔ የምፈልገው እርግዝና ብቻ ነው እያስረግዘኝ፣ comment ላይ አርግተ ሰድበናታል። ምን አለች ማለት ነው? ባሌን እኮ ነው ያልኩት ነው ያለችው እማማ ጨቤ ማለት ነው። እኔ ውሽማዬን ወይም ሌላ ሰው ያስረግዘኝ ሌላ ሰው ወንድ አጥቻለሁ አላልኩኝም፣ ባሌ ነው ያስረግዘኝ ያልኩት አለች። ሴቶች እፍረታችን የት ሄደ? እንዴ ሰው አላሳደገንም እንዴ? ከሰው ጋር አላደርገንም እንዴ? ከዛ በኋላ ቤተሰብ የለንም እንዴ? ወይኔ ዩቲዩብ፣ ወይኔ ዩቲዩብ አዋረደን፣ እመብርሃኔን አዋረደን፣ ጌታን አዋረደን፣ አዘቀጠን። ወይኔ የዩቲዩብ ገንዘብ እንዶ በዚች ላይ ጥቅር ብሎ ይጣሁንስ የምር እንዴ! የሰው ልጅ እንዴት እንዲህ ይሆናል? ለዩቲዩብ ብሎ ሰሚራ ምንድን ነው ያለችው? ዩቲዩብ ገንዘብ ይከፍላል ከተባለ ሌላ ነገር እየሰራችም እኔ እንዲህ ነው ብያችሁ አልናገርም፣ ሰምታችሁ አልላችሁም ማለት ነው። ሌላ ነገርም እየሰራች ትመጣለች አለች። የመጨረሻ ማለት ነው። እሺ ጥፍርሽን አሳድገሽ እንደ ሽንኩርት አትቆርጭም ወይ የመዳን ሸቃላ አይደለሽም እንዴ እንዳትሉ ማለት ነው። ትንሽዬ ነው ያሳደግኩት። ሰሞኑን ቆይቶ ከዛ ይቆረጣል። ያው ቆፋ ስንለብስ የጥፍሬ ከቆፋ ይወጣል ማለት ነው። ጎት ጎት ነው የሚባለው በአማርኛ እና እንዲህ ሳረጋዮ አያቸው መሰለኝ እና ያሳፍራል። አስረግዘኝና ልቀቀኝ፣ እኔ የምፈልገው እርግዝና ብቻ ነው። አይብ አይብ ማመጨቤ አይጠበቅብሽም። እውነት ለማውራት አረብ ሀገር ላይ ሰርተሻል። ለብዙ ሴቶች ተምሳሌት ትሆኛለሽ፣ ጀግና ትሆኛለሽ፣ እንደ እነ እተንቢ ትሆኛለሽ። ከነ እተንቢ እኩል ነው የወጣሽው አይደል? አረብ ሀገር እተንቢ ከአንቺ ቀድሞ ነው የመጣ የሄደችው ኢትዮጵያ ሄደ ራሱ ጀግና ናት። ቤት አላት፣ ስራ ቦታ አላት፣ ቤተሰቦቿን ትረዳለች። ወንድሞቿ ይኸው ዩቱብ ላይ እያንዳንዳቸው ከፍታ ሁሉም ሚሊየነር አርግታለች። አንቺ ምን ከፍተሻል? እህትሽ ከአንቺ ጋር አለች አይደለ እንዴ? እማማ ጨቤ ማለት ነው። እህትሽ ከአንቺ ጋር አለች። ለእህትሽ ዩቱብ ከፍተሽ ሰጥተሻል። ለቢኒያም ራሱ ዩቱብ ከፍተሽ አልሰጣሽም። አንድ ጊዜ የተጣለሽው ጊዜ ነው ቢኒያም ተናዶ በሌላ ሰው ያስከፈተው። የዛን ጊዜ ራሱ ምንድነው ቪዲዮ edit ማድረግ አይችልም ነበር። በሌላ ሰው ራሱ ቪዲዮ ምንም ሳይቆራረጥ ያወራውን በትክክል ሳይሆን ቪዲዮ ራሱ እንደዚህ የሚቀረጸው ነገር ትክክል ሳይሆን ነበር አምጥቶ የሚ post የነበረው። ከዛ ከተታረቅሽ በኋላ ነው ቪዲዮ እንዴት እንደሚደረግ ምናምን ያሳየሽው አይደለ? ዋሻው። ሌላ ደግሞ ለእህትሽ ለምን ቻናል ከፍተሽ አልሰጣሽም? ወንድሞችሽ አለ፣ ለወንድሞችሽ ለምን ቻናል ከፍተሽ አላስተዋወቅሽም? ያንቺ የራስሽን እድል ነው የምትሰሪ፣ ሌላ ሰዎች የራሳቸው። እውነቴን ነው። አረብ ሀገር ላይ ዩቲዩብ ከፍቶ በዩቲዩብ ላይ የማይቀና ሰውን ያየሁት ኤቴምቢ ብቻ ማለት ነው። ኤቴምቢ ብቻ። እስቲ እኔ ውሸቴን ከሆነ የኤቴምቢን የቴሌግራም እና የዋትስአፕ ቁጥር አለኝ፣ ጠይቁኝና ልስጣችሁ። እሷ ጋር ደውላችሁ ወይም voice አስቀምጡላት። አይ እኔ ያለሁት ኢትዮጵያ ላይ ነኝ፣ ትንሽ YouTuber ነኝና አንቺ ጋር ላስታውቅ ልምጣ ብላችሁ አብሮ አይደለም እንዴት ነው ምንድነው ምሰሪ ምናምን የእሷን ስራ ተመሳሳይ ምሰሩ ቢሆን ራሱ ነይ ችግር የለውም ነው የምትለው። የመሬን ነው የምላችሁ። ዘመድም ሁኚ ዘመድም አትሁኚ የራስሽ ጉዳይ የምትለው ምንድን ነው? ከተመቸሽ የሚመችሽን ቀን ንገሪኝና ነይ ነው የምትለው። ሌላ ሰዎችን ደግሞ በተቃራኒ ጠይቁት። እኔ ዩቲዩብ አለኝ በአንቺ ላይ የእጅ ቪዲዮ እንደምሰራና እንደምታስታውቅኝ እፈልጋለሁ ብትሉ ወይኔ ይሄ ሰሞኑን እኮ አይመቸኝም፣ ቀጣይ ሳምንት ላይ ይሁን እንዲህ ይሁን ይላሉ። ግን interview አያረጋችሁ።
እውነቴን ነው። እተንቢ ግን በጣም ጀግና ናት። ይሁት ሄዳ ለእነ አብርሽ የከፈተችው፣ ለእህቷ የከፈተችው፣ ይሄ ባለፈው ከፍቅረኛው ጋር ተጣልቶ አዲስ አበባ ለሄደ የከፈተችው፣ ለእነሱ ጓደኛ ብዙ ጓደኞች አሉ። አያችሁ፣ ለብዙ ተከፍቷል። አሁን እና ኤፍሬም ብቻ አሁን ስንት account ነው በአንድ ቤት ውስጥ ያለው? ይሁት አብርሽ በሉ፣ ጋሽዬ በሉት፣ ኤፍሬም በሉት፣ ሀይሚ በሉ። አሁን ለትልቋ ልጅም ቻናል ይከፈታል። ታዩታላችሁ። ጠብቃችሁ ጠብቁኝ ብቻ ታዩታላችሁ። አዲስ አበባ ላይ ለምትኖር ልጅቷ በአንድ ቤት ላይ አምስት አምስት ቻናል አለ በአንድ ቤት ላይ ማለት ነው። እዩት። ይሄ ማደግ ነው። ግን አንዳንድ YouTuber ኦች ማደግ ራሱ ሳታውቁ እንደዚህ አይነት ዝብርቅርቅ ያለ ነገር ይዛችሁ ትመጣላችሁ። ይህ አሁን እማማ ጨቤ አድጋችሁ ሞታችኋል። ምንም famous ም አልሆናችሁ። አያችሁ እና አብርሽ ቤት ላይ ያለውን ነገር አምስት ሰው ቻናል ከፍቶ አሁን ለትልቋ ልጅቷ ታዩታላችሁ። ጠብቁ። ምንትዋ ውሸታም ናት በሉ። ከአንድ ወር በኋላ አሁን ሁሉም ነገር ሁኔታዎች እየተስተካከለ ነው አይደለ? አብርሽ ቤተሰቦቹ ከልክሎ ሌላ ቦታ ሄጄ ያለው አለ። ያ ደግሞ ከሰው ስንሰማ ከቡታጅራ እግራቸውንም አላወጡትም ነው የተባለው። ከቡታጅራ እግራቸውንም አላወጡትም ውሸት ነው ተብሏል። ግን እነሱ ሚዲያ ላይ እስከምንም ያወሩት ነገር አለ። አንድ ቀን እሱም ይፈርጣል፣ ታዩታላችሁ። ከሩታ ጋር ከተጣሉ ያለችውን ነገር ርግፍ ታደርጋለች። ማነው ከፍቅርታ ጋር የነበረውን ጊዜ የመጨረሻ ቪዲዮ ተመካክረን ነው የሰራ ነው ተጣልተን ነበረ አይደል ያለችው ፍቅርታ። ተጣልተን ነበር ግን ስንጣላ መለያየት ፈልጋለሁ ስል ለሚዲያው እናስታውቅ መለያየታችንን። ስለዚህ አንቺ እኔን እንደምታስጠሪ ሰው ሆነሽ ጥሪኝ እመጣለሁ ብሎኝ ቪዲዮ ሰራሁት። እሱ እንዳለኝ ግን ቤተሰቦቼ ጋር ሽማግሌ ተልኳል አልተላከም። አያችሁ። እሺ ጋሽዬ ይዋሻል ብላችሁ ታስባላችሁ? አይዋሽም። ግን ሚዲያው እንዳመጣ ነው፣ የሚዲያ ስራ ነው ማለት ነው። በቃ ይሄ normal ነው ማለት ነው። አሁን ሚዲያ ላይ አርቲስቶችን ይዩት። ከ10 ሴት ጋር ሲሰሩ እንደ ፍቅረኛሞች ሆነ ሲሰሩ ይሳከማሉ። ከ10ሩም ሴት ጋር እዛ ጋር እኮ የራሳቸው ህይወት አለ። አስባቸዋል። የራሳቸው ህይወት አለ እዛ ማለት ነው። ባል አላቸው፣ ሚስት አላቸው፣ ልጆች አላቸው። ሌላ ድራማ ይሰራሉ። Money ገንዘብ ነው። ምንም አማራጭ የለውም። ገንዘብ ነው። ተምረሽም ገንዘብ ነው። ከኢትዮጵያ እስከ ስደት ድረስ የምትመጪ ለምንድን ነው? Money ገንዘብ ፍለጋ አይደለ? እናት አባት የሌለበት ዘመድ ወገን የሌለበት ቦታ ተሰደሽ የምትመጪ ለምንድን ነው? ገንዘብ ፍለጋ። እነሱም ገንዘብ ፍለጋ ልክ ናቸው። ስለዚህ እኔ እማማ ጨቤ ያደረገችው ነገር ምንም አልጣመኝም ማለት ነው። አሁንም ቢሆን ሁኔታችሁን አስተካከላችሁ ሌላ ድራማ ብትቀጥሉ ያምርባችኋል። ይሄ ምንም አላመረባችሁም። አንድ ቪዲዮችን እያየ ያለ ሰው 3000 4000 ሰው ነው። በዛ የተባለ ጊዜ 7000 ሰው ብቻ ነው። የአንድ ሰውን እኮ ከ3 ሚሊዮን በላይ እየታየ ነው የአንዳንድ ሰዎች አይደለም። መልካምና ጥሩ ነገር ብታመጪ ደግሞ የበለጠ እናሻለን፣ እናበረታታሻለን። ይህ ነገር ነውር ነው ለሴት ልጅም፣ በተለይ ደግሞ የመዳም ቅመም ነሽ። ስለዚህ ስማችን አታጥፊ ማለት ነው። ያስረግዘኝና ካስረግዘኝ በኋላ ይሂድ። አይ ልጅሽ እኮ ነገ ላይ ታያለች ይሄንን ቪዲዮ፣ እያደገች እኮ ነው። እዛው የምትቀር እንዳይመስልሽ ታድጋለች። እንደ ውሻ ነሽ እንደ ማስረገዝ ብቻ የምትፈልግ ባልሽ ነውር ነው ሲጀመር ማለት ነው። እና ይሄንን ብናስተካክል የተሻለ ይመስለኛል። እኔ ቀንቼ አይደለም እና አብርሽ ላይ ቀንቼ እና ማንም ላይ ቀንቼ አይደለም። ዛሬ ላይ እኔም በትንሹ ቀጥ ያሉ ነገ ላይ ከነሱ የበለጠ ልሆን እችላለሁ፣ ላልሆንም እችላለሁ። ተስፋ ግን አልቆርጥም ማለት ነው። ስለዚህ ሁላችሁም ሀሳባችሁን comment ላይ እንደምታሳውቁ እፈልጋለሁ። ይህንን ሀሳብ ቀይራ አልተለያየንም ለቪዲዮ ነው ብላ እውነቱን እሷም ተናግራ አብረው ሆኖ የተሻለ ነገር እውነቴን እኮ ነው። አሁን ሚዲያ ላይ prank የሚደራረጉ ሰዎች ባል ሳያውቅ ካሜራ ደብቀ እንዳይመስላችሁ፣ ሚስት ሳታውቅ ካሜራ ተደብቆ እንዳይመስላችሁ። ምንም ማለት ነው። ቪዲዮ prank የሚደረገውን idea ውን ቀድሞ ይነጋገራሉ። አስባችኋል? Prank የሚደረጉን idea ን ቀድሞ ይነጋገራሉ። ከዛ በኋላ ነው prank እናደርገዋለን፣ ባሌ ተኝቷል፣ አሁን ማታ ላይ ነው ያለሁት ምናምን ይላሉ። እንዴት ነው አንድ ሰው እኔ እዚህ ተኝቼ ሳሎን ላይ ባሌ ሲያወራ ማላዳምጠው? እንዴት ነው مجنون ነኝ እንዴ? አያለሁ፣ አዳምጣለሁ። ግን money ነው እንደዛ ይሉና አሁን class ገብቼ።
ምናምን ይላል። ይህንን earphone አድርጌ ማታ ላይ ብነሳ ባሌ ለምንድን ነው earphone የተጠቀምሽ አይልም። ካሜራውን ባያይ ራሱ ካሜራውን እኮ ይታያል። ሲጀመር ስልኩ እኮ ያበራል። ስልክ በስልክ ነው የሚቀረጹት አብዛኛው ሰዎች አይደለ? ስልኩ እኮ ያበራል። በቃ እንዲህ አብርታችሁ ነው የምታስቀምጡት አይደለ? እንዲህ አብርታችሁ ነው የምታስቀምጡት በዚህ ጋር ወይም እንደዚህ ብትገለብጥ ራሱ በዚህ ጋር ያበራል ካሜራ ሲቀረጽ ማለት ነው። ስለዚህ ያስታውቃል። ስለዚህ ሰው ተመካክሮ ነው እየሰራ ያለው። እኔ አትስሮ ሳይሆን እንደዚህ አይነት ጀዛ ስራ ብትተው የተሻለ ነው ብዬ ነው የማስበው። ለነገ ላይ እኮ ለልጅሽ ነውር ነው። አስረግዘይና በፈጣሪ ስለነበረን ቆይታ እጅግ በጣም እናመሰግናለን። ለሌላ ሰዎችን ትምህርት ይሆናል ብዬ አስባለሁ። ሚዲያ ላይ ለምታገኙ ገንዘብ ብላችሁ አትጨማለቁ። እንደዚህ አይነት ነገር ይዛችሁም አትምጡ፣ ነውር ነው። ለማንኛውም እናመሰግናለን። ተመልሰን በሌላ ቪዲዮ እስከምንገናኝ ድረስ